የዚህ አባት ምስክርነት የመጣው ከቡራዩ ዙሪያ ነው። የሚገርማችሁ እንደዚህ አለኝ። ከህፃንነቴ ጀምሮ እርግማን ተረግሜ ወይም ደግሞ የተደገመበት ምግብ ያበሉኛል። ለ37 ዓመት የሚያክል እሰቃያለሁ፣ እጨነቃለሁ። አንድ ጊዜ እግዚአብሔር ሰው ያገለገለ ያለ በእምነት አሜን ብዬ ውሃ አንስቼ ጸለይኩኝ። ለ37 ዓመት እባብ ውስጥ ይመላለሳል አለ። የሚታይ፣ የሚሰማ፣ የሚነካ ይመላለሳል አለ። አሜን ብዬ ውሃውን ስጠጣ ሁለት አውሬ ከሆዴ ውስጥ ወጣ። አረ ቆማችሁ ለጌታ ክብር አምጡ እስቲ። ቆይ ቆይ ቆይ፣ ኢየሱስ ያድናል። ወደዚህ ይታያችኋል። አውሬ ማለት ዝም ብሎ አውሬ እንዳይመስላችሁ፣ ጥርስ ያለው አውሬ፣ ጥርስ ያለው አውሬ የሚታያችሁ ከሆነ ጥርስ ያለው አውሬ ለ37 ዓመት የተሰቃየበት ጉዳይ አንተ ስትጸልይ የውሃ የእምነት ጸሎት አብሮ አሜን ብሎ ጸለየ። ከዚህ ሰዓት ጀምሮ ተፈውሳችኋል አልክ። ይሄ ከሆዱ ወጣ።
ጉባኤ ለጌታ ክብር ያመጣል።
ደስ ያለው እንደገና ያመሰግናል፣ ከፍ ያደርጋል ንጉሱን። የጸለይኩትን ጸሎት ያነባሁትን እንባ አምላኬ ሰማኝ፣ ፈረደልኝ።
ኢየሱስ ጌታ የሚገርመኝ እንደዚህ አለኝ። ይሄ መሆኑ ብቻ አይደለም። እኔም በዚህ ተደንቄ ተገርሜ ሳልጨርስ ምንም ባላጠፋሁበት ጉዳይ ለረጅም ዘመን የምንከራተትበት የክስ ጉዳይ ነበረ። እኔ ምን አስጨነቀኝ? ትናንትና እግዚአብሔር የሰራበት የእግዚአብሔር ሰው ሐዋርያው አለ ብዬ የሱን ፎቶ አለኝ ከፌስቡክ ላይ ወስጄ አሳጠብኩኝ አለ። ይታያችኋል። ከፌስቡክ ላይ ወስጄ አሳጠብኩኝና ፍርድ ቤት ያሰቃዩም ቦታ ዳኛው ፊት ፎቶውን ኪሴ ውስጥ ከትቼ ቆምኩኝ አለ። አሁን አያለው አልኩኝ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰው አለ አጠገቤ ባይኖር በፎቶ ከኔ ጋር አለ አልኩኝ አለ። ዳኛው አየኝና በነፃ ሂድ። አረ ክብር ክብር ክብር!
ቃል ካፉ ከወጣ አንተ ከተናገርክ የማይሆን ምን አለ? ትእዛዝ ካወጣ የረፈደ ቢመስል ዓመታት ቢቆጠሩ ዘመኑን ጠብቆ ጭብጨባ በከፍታ ላይ ታቆማለህ። ራስን በዘይት ትቀባለህ።
ኢየሱስ ያድናል። አጠገብ ያለውን ገፋ አድርግና ካንተ የሚጠበቀው ማመን ብቻ ነው በለው። አላልከውም በለው። ካንተ የሚጠበቀው ማመን ብቻ ነው በለው። እየሰማችሁኝ ነው ወይ? በጣም ነው ያስገረመኝ። ሐዋርያው ምን አለ? እኔ አለ የእግዚአብሔርን ሰው ይዤ መግባት ባልችል ፎቶውን ይዤ እገባለሁ አለ። ፎቶ አንስቼ አለ ወስጄ አሳጥቤ ኪሴ ውስጥ ከትቼ ዳኛውን እንደዚህ አልኩት፣ አሁን ወንድ ከሆንክ ተናገር፣ አሁን ሰዓቱ የኔ ነው አልኩኝ አለ። አየኝ አየኝና ነፃ ነህ ቻው አለኝ አለ። አረ ቆማችሁ ጌታን እንደገና ክብር ውስጥ።
ጸሎቴን ሰምተሃል፣ ክበርልኝ ክበርልኝ፣ ታሪክ ቀይረሃል፣
ኢየሱስ ጌታ ነው። ተባረክ። የመጨረሻ ያስገረመኝ አንድ ጉዳይ አለ። እንደዚህ ያለው የእግዚአብሔር ሰው ያገለገለ አሁን አለ የተበላባችሁን ዘመን እግዚአብሔር ይክሳችኋል ብሎ የዛን ቀን ትንቢት ተናገር። አሜን አልኩኝ አለ። ወደ ቤቴ ሲሄድ ለረጅም ዘመን ሲያስጨንቀኝ የነበረ መንፈስ ለካ አንድ ውሻ ማሳ የኔ ማሳ ውስጥ ይሽከረከራል አለ። ሲሄድ ሞቷል አለ። ጠጋ ስል አንገቱ ላይ ወርቅ አገኘው አለ። ወርቁን ሽጬ
ሚያዝያ 12 እስከ 14 በነበረው ኮንፈረንስ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ የመካፈል እድል ገጥሞት ነበር። የመጣሁት አለኝ ከአፋር ክልል ነው አለኝ። ነገር ግን በዛ ኮንፈረንስ ልካፈል ስመጣ አንድ ወደ 300 ሺህ ብር ዕዳ ነበረብኝ አለኝ። ሁለት ከባድ በሆነ አይን በሽታ እታመም ነበር። ሐኪሞች refer ብለውኝ ለ refer የሚበቃ ገንዘብ ስላልነበረኝ ከጠፋም ይጥፋ ብዬ ትቼው ነበር አለኝ። ሶስት ስራዬ ሁሉ ብልሽት ብሎብኝ በሰዓቱ አራት ሰራተኞችን በስነ ስርዓት ደሞዝ መክፈል አቅቶኝ ነበር አለ። ነገር ግን ሚያዝያ 12፣ 13፣ 14 በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ በተደረገው ኮንፈረንስ መጣው። የእግዚአብሔር ሰው በጉባኤ ያገለግል ነበር፣ በ guest house ያገለግል ነበር። ሚያዝያ 12 በጉባኤ ሲያገለግል ደስ ስላለኝ አይ ቆይ guest house ገብቼ እግዚአብሔር ሰውን በግል ማግኘት አለብኝ ብዬ ወደ guest house ገባው። ልክ እንደዚህ አለኝ፣ ፈጽሞ አትጨነቅ፣ እንዴትም ብለህ መክፈል ያቃተ 300 ሺህ ብር ተከፍሏል አለኝ። የሚገርመው ነገር ከየትም አላመጣሁትም፣ አንድ ብር ቆጥሬ አላቅም። 300 ሺህ ብሩ ማን እንደከፈለው አላቅም፣ ተከፈለ አለኝ። ሁለተኛ በሐኪሞች refer ተብሎ የነበረ አይኔ ፈጽሞ እግዚአብሔር ፈወሰው አለኝ። ሶስተኛ አለኝ አራት ሰራተኞች ደሞዝ መክፈል አቅቶኝ ነበር በሰዓቱ ወደዚህ ስመጣ፣ አሁን 44 ሰራተኞችን በስሬ ደሞዝ ከፍዬ እያስተዳደርኩ ነው። የእግዚአብሔር ሰው የተናገረው በፋይናንሴ በጤናዬና በቤቴ ላይ ተፈጽሞ ይኸው በ6 ወር ነው በሉት። እስቲ ከጎናችሁ ያለውን የሆነለት በ6 ወር ውስጥ ነው በሉት። አሜን። ለሚያምን አንድ ሰው ቃል አወጣለሁ። አሁን የሆነ ተአምራት ይሆንልሃል። እና በ6 ወር ውስጥ የአራት ደሞዝ ሰራተኛ ደሞዝ መክፈል ያቃተኝ ሰውዬ አሁን የ44 ሰራተኞች አባት ሆኛለሁ። ሐዋርያው የተናገረብኝ ቃል በህይወቴ ሆኗል። ጌታን አክብሩልኛል። ጌታን በጭብጨባችሁ አክብሩልኝ።
ቆይ እኔ የምልህ እኔ አንተ ቀኑ አስታውሳለሁና እንደው በ church ይሄኛው ነው እዚህኛው ነው የሆነ ጫፍ ላይ ቁጭ ብለህ ነጭ ሸሚዝ ለብሰህ
ወይ daddy።
እዛች ጋር ነው ቁጭ ያልኩት።
እዚህ ነው ቁጭ ያልከው።
አዎ።
ወደዚህ ጠራው ባለቤት የሆነ ወርቅ ነው ምንድን ነው ባንተ ላይ?
ቁልፍ ነው፣ ቁልፍ ነው።
ቁልፍ ነው።
አዎ።
እ ባለቤት ልካ ነበረ።
ቁልፍ ነው ሰጠች። አዎ። አዎ።
ነገራችን ተቆለፈ። ሂድና አጸለይ ብሎ ቁልፍ ይዞ መጥቷል። አስታውሳለሁ። ኢየሱስ ጌታ ነው። የሆነ በፖስታ ውስጥ ነበረ።
አዎ።
ከዛ ውስጥ ወጣ።
አስሬያት ነበረና ከዛ ቆይ ያልኩኝ 2012 መጣውና እኔ ያው ከ2013 ጅማሬ guest house መግባት አንተንም ማወቄ 2013 ላይ ነው።
እሺ
ከዛ 13 ላይ አይኔ ከሰል ቆረጣ ገባውና 2 ቀን እየሰራሁ እንጨቱ ስመታኝ ጭራሽ ይሄ በቃ ማየት አልቻልኩም። ከዛ እንደ ሁሉም ሰው እንደሚያውቀው ጉልበት ሰራተኛ ነኝ በሰዓቱና ከዛ በቃ ስመታብኝ ሆስፒታል ሲሄድ አፋር ክልል ዱብቲ ጠቅላላ ሆስፒታል ሲሄድ አይ ይሄ እዚህ ስለማይቻል ወይ መቀሌ ሂድ ወይ ደሴ እንጽፍልሃለን ወይ አዲስ አበባ refer ሲሉ refer እነሱ ሲሉ ለእኔ ከአንድ ፈረስ ሌላ ምንም የለኝም። በአንድ ፈረስ ነው ቤቴንና ሚስቴን ማስተዳድረው። አንድ ፈረስ ብቻ ነው ያለኝ። አንድ ፈረስ ብቻ ነው ያለኝ።
እዩ ምንድን ነው አንድ ፈረስ?
አንድ ፈረስ ይሄ daddy መጋለቢያ ፈረስ ጋሪ።
የምሰራው
በሰዓቱ 2013 ላይ አዎ። ከዛ
በቃ ቆይ አሁን በአጭሩ አይኔ ተፈውሷል።
አይኔ ያው ከዛ refer ያሉትን በቃ ይሁን ምንም ይሁን አልኩና ተፈውሷል።
ቆይ አይኔ ተፈውሷል።
አይኔ ዕዳም ተከፍሏል።
ዕዳ ተከፍሏል። አራት ሰው ያቃተው ሰው አሁን ድርጅት ኖሮ 40 ሰው ባንተ እጅ አለ።
አዎ።
ዋናው አልተናገረም አለ። አይኔን ተፈውሷል፣ ጌታ ይባረክ። ዕዳ ተከፈለ፣ ጌታ ይባረክ። ድርጅት አለ፣ ጌታ ይባረክ። እኔ ግን አለ በእኛ ዘር ማንዘር አለ መኪና ያለው ሰው የለም አለ። ባጃጅ ያለው ሰው የለም አለ። እስቲ አሜን።
አሜን።
እጅን ከፍ አድርግ እባክህ። እኔ ሆነ መቶ እኔ ዛሬ ጸልያለሁ። በቅርብ ጊዜ ውስጥ ለመሆኑ እንዴት ተሳካልህ ትባላለህ።
አሜን።
እስቲ በቅርብ ቀን ውስጥ በለው እስቲ።
በቅርብ ቀን ውስጥ ለመሆኑ እንዴት ተሳካ?
ለመሆኑ እንዴት ተሳካልህ? ቤት እንዴት ገዛ?
ቤት እንዴት ገዛ?
መኪና እንዴት ገዛ?
መኪና እንዴት ገዛ?
ድርጅቱን ከየት አመጣ?
ከየት አመጣ?
ይሄን ከየት አመጣ?
ከየት አመጣ?
እስቲ ያነ ጌታ እኮ ነው በል እስቲ።
ጌታ እኮ ነው። አባት እንደዚህ ያሉኝ ለ8 ዓመት የሚያክለው ይሄ ልጄ ይሰቃያል፣ በየመንገዱ በየታክሲ ውስጥ በየምናምን ውስጥ ይወድቃል አለ። አንድ ጊዜ እዚህ ቦታ መጣሁኝ፣ የእግዚአብሔር ሰው ትንቢት አልተናገረም አለ። እጄ ላይ ያለ ይሄ ፎቶ እጁን ጫንና ከዚህ ሰዓት ጀምሮ አዋጅ ተገለበጠ አለኝ። እስከ ዛሬ ድረስ ልጄ ወድቆ አያውቅም። ጌታ ጣልቃ ገባ እያለ ነው። ጌታን አመስግኑ።
ልጅ ተፈውሶ አሁን ደስተኛ ነህ?
ተፈውሷል። ደስተኛ ይመጣ።
እና ሰላም በላይ።
አመስግኑለት ጌታ።
ኢየሱስ ክርስቶስ ጌታ ነው። እንደዚህ ያለኝ ከባድ በሆነ ኪሳራ ውስጥ፣ ከባድ በሆነ ጭንገፋ ውስጥ፣ ከባድ በሆነ ጭንቀት ውስጥ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን 2016 ሐምሌ 11 ቀን መጣሁ አለኝ። በሰዓቱ ሐዋርያው የሚያገለግለው ሐዋሳ ባለው አጥቢያ ነበር። ነገር ግን አዲስ አበባ ባለው አጥቢያ የእግዚአብሔር ሰው ግሩም እያገለገለ ነበር። ቀጥታ አስነሳኝና እንደዚህ አለኝ፣ ከየት ወዴት እንደሆነ በማታቀው አንድ ወር ባልሞላ ጊዜ ውስጥ መኪና እጅ ሲገባ አያለው አለኝ። አሜን ለማለት ያህል አሜን ብዬ ወጣው እንጂ already ትንቢቱን ራሱ አልተቀበልኩም አለኝ። እሺ ይለዋለሁኝ። አንድ ሳምንት ባልሞላ ጊዜ ውስጥ አንድ የማላቀውን ሰው እንደ ድንገት ሻይ ቡና ስል ተዋወቅኩኝ አለኝ። እሺ ይለዋለሁኝ። 29ኛው ቀን ላይ ያ ሰው እኔ ስላንተ ጌታ አስጨንቆኛልና ይሄንን መኪና እንድትሰራበት ልገዛልህ ፈልጌያለሁ ብሎ double pickup መኪና ገዛልኝና የእግዚአብሔር ሰው የተናገረው ቃል በሕይወቴ ተፈጽሟል። ጌታን አክብሩልኝ ይላል። መኪና ገዛው daddy። የገዛው እኮ እሱ አይደለም፣ ሰው ነው የገዛለት።
አንድ ሰው መኪና ገዝቶ ሹፌር ሆንኩ የሚል ነው መሰለኝ። ጠጋቢ ሳናገረው እንዲህ አለኝ፣ ገዝቶ እኮ ሰጠኝ ነው ያለኝ። እስቲ አሜን። አንድ ወር ሳይሞላ መኪና ይኖርሃል።
ይችላል ጌታ።
በ29ኛው ቀን ዝም ብሎ ሻይ ቤት ያገኘ አንድ ሰው ስላንተ ጌታ አስጨንቆኛል ብሎ መኪና ገዝቶ እንካ አለኝ። እጃችሁን ከፍ አድርጉልኝ። ላካ እግዚአብሔር የነቢይን ቃል ያጸናል።
በደንብ ነው የሚያጸናው። በደንብ።
ዳመናም አታዩም አለ።
ደመናም አታዩም አለ ኤልሳ። እነ ዮራምና እነ ዮሳፍጥ መጡና ከተማችን ረሃብ ችግር ገብቷል፣ ደርቋል አሉ። ውሃ እንፈልጋለን አሉት። አትጨነቁ አላቸው። እናንተ የሚጠበቅባችሁ ጉድጓድ ቆፍሩ አላቸው። የሚገርመው እንደዚህ አለ፣ ለውሃው ከየት ይመጣል አትበሉ አላቸው። ከኤዶሚያስ ምድረ በዳ ይመጣል አላቸው። ከዛ ከታች ወደ ላይ በታሪክ ተሰምቶ ማይታወቅ ከታች ወደ ላይ መጥቶ አያውቅም።
ከታች ወደ ላይ፣ ውሃ ከላይ ወደ ታች ነው እንጂ
እግዚአብሔር ግን የነብዩን ቃል ሊያከብር ከታች ወደ ላይ።
እጃችሁን ከፍ አድርጉልኝ። ከዚህ ትንቢት በኋላ፣ ከዚህ ቃል በኋላ እግዚአብሔር ስለ አንዳንዶቻችሁ መንግስትን ያስነሳል።
አሜን። አሜን።
አሕዛብን ያናውጣል።
አሜን።
ከተማውን ይቀሰቅሳል።
አሜን።
እንዴት አድርጎ በየት በኩል ብላችሁ ዘራችሁን እንዳታዩ፣ ጎሳችሁን እንዳታዩ። እኔ ዛሬ መጸለይ እፈልጋለሁ። ከዛሬ ማታ ጀምሮ ለብዙዎቻችሁ አንደኛ መንግስት ይተባበራል።
አሜን።
አሕዛቦች ይገዙልሃል።
ይገዛሉ።
በሮች ይከፈታሉ።
ይከፈታሉ።
የስራ በር ይከፈታል።
ይከፈታል።
የውጭ በር ይከፈታል።
ይከፈታል።
የትዳር በር ይከፈታል።
ይከፈታል።
እግዚአብሔር አማራጭ ያበዛል።
ያበዛል።
እስቲ ያኔ ብዙ አማራጭ፣ ብዙ አማራጭ፣ ብዙ አማራጭ፣ በኢየሱስም አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ።
ብዙ አማራጭ፣ ብዙ አማራጭ፣ ብዙ አማራጭ። አሜን።
ሌላ ስራ፣ ሌላ ቢዝነስ፣ ሌላ ከተማ፣ ሌላ ሀገር፣ ሌላ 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 አለ።
አለ። ሌላ፣ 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 አለ።